የድሃ ሀገር ልጆች ብንሆንም የሚቆጨኝ የሚከፋኝ እንዴት እናንተ ሀገር ብላችሁ ያቆማችኋት ሀገር የእናንተን ታሪክ መመዝገብ አቃታት። ይሄ ነው የሚያመኝ። ዘላለምን ይሄን ፕሮግራም እንዲያዘጋጅ ያደረገው ታሪክ አልባ መሆናችሁ ነው። ከማንም ያላነሰ ታሪክ ሰርታችሁ ታሪካችሁን ለልጆቻችሁ ማሳየት አልቻላችሁም። ቪዲዮ የላችሁም፣ ፎቶግራፍ የላችሁም፣ ታሪካችሁ አልተመዘገበ። ያማል። ይሄ እንደ አንድ ኢትዮጵያዊ ሳስበው ዘላለም ይሄ ነው እንዲህ እንድንሰባሰብ ያሰበበት ዋና ምክንያት እንዴት ይሄን ያህል ዘመን የተሰራ ታሪክ ለትውልድ አይተላለፍም? እናንተ የተጫወታችሁበት ዘመን፣ እናንተ ቆማችሁ ያዘመራችሁት መዝሙር አንዳችሁንም የዘር ግንዳችሁን አናውቀው። የእውነቴን ነው የምነግራችሁ። 10ኛው አፍሪካ ዋንጫን እኔ የማውቀው በሬዲዮ ነው። አንዳንዶቻችሁ ገብታችሁ ሊሆን ይችላል። አሁን የኢትዮጵያ ቡድን የመስመር የማዕዘን ምት አገኘ፣ ተመታ፣ ሰለሞን ሽፈራው፣ ሰለሞን ሽፈራው በራሱ አገባ ሲባል ትዝ ይለኛል። ዛሬ ሰለሞን ሽፈራው እዚህ አለ። እስቲ አጨብጭቡ። ሰለሞን አንዴ ቁም፣ ሰለሞን አንዴ ቁም፣ አንዴ ቁም። ሰለሞን ይሄን ታሪክ እኮ አናገኘውም። እውነቴን ነው የምላችሁ። ይሄ ታሪክ እኮ ነው ቁጭ ያለው በታሪክ። ይሄ ታሪክ ትውልድ ማወቅ የለበትም። 8 መንግስቱ ወርቁ፣ 10 ሸዋንግዛው አጎናፍር ይባላል አይደል? ይሄ እንኳን እየጠፋ ነው አይደል? እዚህ መካከላችን አለ እኮ ሸዋንግዛው። አንድ ጊዜ አጨብጭቡ እባካችሁ። አስቡት፣ እንደ አሜሪካውያን ብንሆን ኖሮ እነዚህን ሰዎች እኮ የማስፈረም እድል አልነበረንም። እንኳን አብረናቸው ልንቀመጥ። ዘላለም እንደገና እንወድሃለን ይህን ነገር ስለፈጠርክልን። አሁንም ለዘላለም አጨብጭቡ። አይገርማችሁም? Hall of Fame ብለው አሜሪካኖች አገር ምድሩን ሲያስጨንቁት በቀይ carpet ግቡ ውጡ ሲሉ ታስታውሳላችሁ? ይኸው የእኛዎቹ እዚህ ውስጥ ያሉትን እንኳን አስቡ። አፈወርቅ ጠናጋሻው፣ አፈወርቅ ጠናጋሻው ቁም። ተካበ ዘውዴ፣ ተካበ ዘውዴ፣ ተካበ ዘውዴ፣ የፖሊሱ ግርማ መላኩ እዛ ጋ ያውላችሁ። እነዚህ ሁሉ በረኞች የኢትዮጵያን ድንበር እንደማያስደፍር ወታደር በተጠንቀቅ ቆመው ለእኛ ሲሉ ጉልበትና እጃቸው የተላጠ አርበኞች ናቸው። አጨብጭቡላቸው ባካችሁ። ስንቶቻችሁን ላንሳ እዚህ ውስጥ ያላችሁ የኔ ጀግኖች? አሁን የኔ አይነት ጸጉር ስላለው እና ነጋዴ ሊመስላችሁ ይችላል። አለማየሁ ፊኛ ይኸውላችሁ እዚህ ጋር እኮ ያጨብጭቡለት። አለማየሁ ተነስ። የምር እንደ ሌላው ዓለም አድርጋችሁ አስቡት። በ rebound ይሏቸዋል፣ assist በማድረግ የእያንዳንዱ ኳስ ተጫዋች የእያንዳንዱ እንቅስቃሴው ተመዝግቦ ይገኛል። ኢትዮጵያ ጊኒ ላይ 2-2 ሲወጡ ታስታውሳላችሁ። በሰው ሜዳ ያስቸገረን እሱ ነበር። በኢትዮጵያ football ታሪክ ሰው ሜዳ ላይ ማግባት ይቸግረን ነበር። በራሳቸው ሜዳ 2-0 እየመሩ ሁለት ገብቶባቸው አሁን በፔናልቲ ድሉን አስከብረው ያለው ሰብአዊ መብት ግን አስጨንቆናል ብለው ጥለውን የሄዱት ሰባቱ ተጫዋቾች ትዝ ይሏቸዋል። አይደለም እንዴ? እዚህ ውስጥ አሉ እኮ። እስቲ ቁሙ አንዴ፣ ስማችሁን ሳልጠራው ቁሙልኝ እስቲ። ማጋለጥ ስላልሆነ ቁሙ፣ አይዟችሁ፣ አትታሰሩም፣ ቁሙ። ዳዊት ኃይለአብ አጨብጭቡለት። ዛሬ ዳዊት፣ ንጉሴ አስፋው፣ አፈወርቅ ጠናጋሻ፣ ሌሎቹ የት አሉ? አሉ እንዴ? ረስቼ ፖሊስ ስለሆንኩ ነው። ኤላ ኮነ እዛ ጋር አጨብጭቡላቸው እባካችሁ። ኧረ እዛ ጋር ይታያቸዋል። አጨብጭቡላቸው እባካችሁ። የሚገርማችሁ እኮ እነሱ ሲጠፉ መዘጋጀት ነበረበት። ስንት ጊዜ ነበር? 15 ቀን ማለት። በዛ 15 ቀን ውስጥ ተዘጋጅቶ ቡድኑ የተጫወተው አዲስ አበባ ላይ ከማን ጋር ነበር? የመጨረሻው ከጊኒ ጋር ታስታውሳላችሁ? ያኔ ሙሉዓለም እጅጉ አሻማ ሲል ሚግ በራሱ ገጨና ጎል አገባ። በዛ 13 ዓመት ሲጫወት 13 ዓመት starter ና ኮከብ፣ 13 አይነት ስም ያለው ጎዶሎ፣ አጭሩ፣ ወሎየው፣ ሁለት ቁጥሩ፣ አመኑ፣ አሸብር፣ ሙሉጌታ ከበደ፣ ሙሉጌታ ከበደ ና ሙሉጌታ፣ ሙሉጌታ ላስገባ፣ ሙሉጌታ፣ ሙሉጌታ ከበደ። የሚገርማችሁ ከእያንዳንዱ ኳስ ተጫዋች ጋር የተያያዘ ታሪክ አለ። እነ ሙሉጌታ ከበደ በሚጫወቱበት ጊዜ በማጣሪያ የወዳጅነት ጨዋታ ላይ እግሩን ይሰበራል። ለመጀመሪያ ጊዜ እግሩ ተሸንፎ ረብሻ መፈጠር ይቻላል። ዋንጫውን ስላጣ ረብሻ ልንፈጥር እንችላለን። አንድ ተጫዋች ስለተጎዳ ብቻ ረብሻ የተፈጠረበት አገር ኢትዮጵያ ነው። ሙሉጌታ ወልደየስ በአንተ እግር ምክንያት ሙሉጌታ ወልደየስ ተነስቶ ሙሉጌታ ወልደየስ። የሚገርማችሁ እሱ በዛ ረብሻ ምክንያት እግሩ ተጎድቶ ሆስፒታል ሲሄድ ጸጥታውን ለማስከበር በተኮሱት ጥይት ጣራውን ነክቶ የቅላ ፎቅን የኔን እግር መጥቶ እኔም በተመሳሳይ ሆስፒታል እኮ ይዛለ። የእውነት ነው የምነግራችሁ፣ የእውነት ታሪክ ነው። እኔ የእግር ኳስ ታሪኬን ለማውራት ሰፊ ጊዜ ስለሚያስፈልግ እሱን አልነግራችሁም። ምናልባት አዘጋጅ ኮሚቴው ከፈቀደልኝ ትንሽ ሊሄድ ይችላል። ዋናው ነገር ግን ዛሬ ስንሰበሰብ እንዳልኳችሁ አሁን ውጥረት አያለው፣ የስሜት ዛሬ ማዘን የለብንም። ዛሬ የማናዝነው ለምንድን ነው? የዘላለምን ህልም አሳክተን አንድ ቦታ ላይ ማድረስ አለብን። እኔ የምመኘው አንድ ነገር አለ። ከዘላለም ጋር ያወራነው ተግባራዊ ይሆናል ብዬ የማስበው እንዴት ነው የዚህ ሁሉ ሰው ታሪክ ዛሬ እኔ ተናግሬው ብቻ ለምን ይቆማል? ዛሬ ኢትዮጵያ ውስጥ ዛሬም ኳስ ጨዋታ አለ። ዛሬም ለአፍሪካ ዋንጫ ሊያልፉ ይችላሉ። እናንተ የነበራችሁበት ስነ ልቦና ስሜት ዛሬ የለም፣ የተለያየ ነው። ዛሬ የመቀሌና የባህር ዳር ከነማ ሊጫወቱ ይችላሉ። የሚሸናነፉት እንደ ኳስ ተጫዋች አይደለም። እንዲህ አይነት ዘመን ላይ ደርሰናል። እኛ መሸነፍ የለብንም ብለን ልንጫወት እንችላለን። ኳስ ጨዋታ ነው፣ ግን ስንሸነፍ ዛሬ ግን አንዱ ብሔር ሌላውን ብሔር እንዳሸነፈ የሚቆጥር ስሜት እየመጣ ነው። ይሄ ስፖርታዊ ባህል አይደለም። ይሄ ስፖርታዊነት አይደለም። እናንተ እስቲ አስቡት። እናንተ በተሰለፋችሁበት ዘመን እንዲህ እያሟሟቃችሁ ያ እግራችሁን የተቀባችሁት ነገር እየሸተተን የምናስበው እንዴት አድርገው አሸንፈው እንጂ ስለ ብሔር አስባችሁ I don't know። ስንቶቻችሁ room ኣችሁ እየመጣው ብሔራዊ ቡድን ውስጥ እያላችሁ ስረብሻችሁ ስለ ዘራችሁ አስቤ አላውቅም። የምትቆሙለት የኢትዮጵያ ሰንደቅ ዓላማና ኢትዮጵያዊነት ብቻ ነበር መለኪያችሁ። ዛሬም በዛው ስሜት ነው መቀጠል ያለባችሁ። ስለዚህ የኔ ህልም ዛሬ የተሻለ ኑሮ ትኖራላችሁ። ኢትዮጵያ ቢያድላት ኑሮ እነዚህን ጀግኖቿን አዲስ አበባ ውስጥ ሸራተን ወይም ደግሞ ሂልተን አድርገን ለኢትዮጵያ ሕዝብ live እየተላለፈ ጀግኖቻቸው ሲሸልሙ የኢትዮጵያ ሕዝብ ማየት ነበረበት። ይህን ዛሬ አልቻልንም፣ ነገ ልናደርገው እንችላለን። ከዛ በፊት የምናደርገው ግን ይሄ ትውልድ እንዲማር ምን እንዳደረጋችሁ እነማን እንደነበራችሁ አንዲት 3 በ4 የሆነች ቤት አሰርተን ቢሆን የእያንዳንዳችሁ ታሪክ እና ፎቶግራፍ ኢትዮጵያ ውስጥ በሙዚየም መልክ መቀመጥ አለበት። ይሄን ማድረግ ይቻላል። ይሄን ማድረግ ይቻላል። Hall of Fame የሚሆኑትን ተጫዋቾች ህዝብ እየሄደ የሚጎበኛቸው የአንድ አዳራሽ መስራት እንችላለን። ዛሬ ያለን አቅም ይሄን ማሰራት የሚችል ነው። ለማን ነው የምንተወው? ማድረግ እንችላለን። ኢትዮጵያ ስንሄድ ከምንጎበኛቸው መጠጥ ቤቶች በተሻለ ሄደን የምናያቸው ተጫዋቾች የ1970 የ1980 ብሔራዊ ቡድን የ1960 ብሔራዊ ቡድን የምንጎበኘው አዳራሽ ያስፈልጋል። ለእሱ እንዘጋጅ። ይሄን ደግሞ ማድረግ የሚያስችል አቅም አለን ነው የምላቸው። ይሄን ካደረግን ዘላለም ሕያው ነው። ሐውልቱ እሱ ነው የሚሆነው። እኔ ጋር እንደ ጓደኝነታችን እንሰዳደባለን፣ እንለካከፋለን። ሲያልፍ በቃ ማስታወሻ ብዬ አስቀመጥኩት። ሌላም ነገር ስለማስቀምጥ።
ኧረ ታማኝሽ እንደምን ነህ? ደህና ነው ወይ?
ይሄን አስቀምጨው ነበር፣ እንደ ማስታወሻ ለማስቀመጥ ነበር። ከዚህ በላይ የሆነ ማስቀመጫ ዛሬ ለሱ መታሰቢያ ከዚህ ሁሉ በላይ የሆነ አድርጋችኋል። እግዚአብሔር ይስጣችሁ። ዘላለምን ከዚህ የበለጠ እንድናከብረው ህልሙን እናሳካለት ነው የምላችሁ። የኢትዮጵያ ብሔራዊ ቡድን ከተመሰረተበት ጀምሮ እንዳልኳችሁ ሰፊ ታሪክ አለው። የዛሬ 53 ዓመት 56 ዓመት ገደማ ለዓለም ዋንጫ ማጣሪያ ተጫውተን ነበር። ኃይሌ ሩቅ ስለሆነ አሁን mic አልሰጥህም። ኃይሌ ዝርዝሩ እንድትነግረን አስብ ነበር። ግን በ1961 ዓመተ ምህረት በፈረንጆች እንዲህ አይነት ታሪክ ነበር። ዛሬ ትውልዱ እንዴት ሊያገኘው ይችላል? ይሄን
የኢትዮጵያ ራዲዮ አድማጮች ሆይ፣ አሁን የምንገኘው ቴል አቪቭ ነው። እንደ አውሮፓ አቆጣጠር በ1962 ዓመተ ምህረት በቺሊ ለሚደረገው የዓለም ዋንጫ ተካፋይ ለመሆን በሚደረገው ማጣሪያ ውድድር ከእስራኤል ጋር ለመጋጠም የኢትዮጵያ national ቡድን ዛሬ በቴል አቪቭ ራማት ጋን በተባለው ስታድ ተሰልፎ ይገኛል። እስከ ዛሬ ድረስ ኢትዮጵያ ተካፋይ የሆነችው ለኦሊምፒክ ጨዋታ በተደረገው የ football ውድድር ሲሆን የዓለም ዋንጫ ተብሎ በሚጠራው በተለይ football ብቻ በሆነ ውድድር ተካፋይ ስትሆን የመጀመሪያ ጊዜ ነው። የኢትዮጵያ ቡድን አሰላለፍ ቀጥሎ የተመለከተው ነው። ቁጥር 1 ጊላ፣ ቁጥር 2 ከበደ መኩሪያ፣ ቁጥር 3 ክፍሎም፣ ቁጥር 4 አስመላሽ፣ ቁጥር 5 አዋት፣ ቁጥር 6 ታደሰ፣ ቁጥር 7 ነጸረ፣ ቁጥር 8 መንግስቱ፣ ቁጥር 9 ሉቺያኖ፣ ቁጥር 10 ተስፋዬ ገብረመድህን፣ ቁጥር 11 ከበደ መታፈሪያ መቻል ካፒቴን። አሁን ቡድኖቹ ተሰልፈው
ይሄ ከ56 ዓመት በፊት የሆነ ነው። ስለዚህ ዛሬ በሆነ ነገር አድርገን ለዚህ ትውልድ እንዲማር ካላደረግነው ይጠፋል። የተለያዩ ጊዜ የተለያየ event ኢትዮጵያ ውስጥ ተካሂደዋል። ግን ለምሳሌ እኛ አርቲስቶቹ ቢያንስ በካሴት ወይ በሲዲ ድምጻቸው ይቀመጣል። ዛሬም ካሳ ተሰማን የሚያውቅ አለ። ዛሬ ሌሎችንም የሚያውቅ አለ። ይሄ ማን ነው ሲባል የሚታይ የሚደመጥ ነገር አለ። የእናንተ ለምን ይጠፋል? ማድረግ እንችላለን። እኔ በዚህ እልህ እንድትነሱ ነው የምፈልገው። ትውልድ ታሪካችሁን ማወቅ አለበት። የሶስተኛ አፍሪካ ዋንጫ በተረት ተረት ነው የምናውቀው። ጭልምልም ያለ ፎቶ ቪዲዮ አለ ይኸውላችሁ። ይሄ መንግስቱ ወርቁ ነው፣ ለልቻ ነው።
የኢትዮጵያ ቡድን ጨዋታ በተጀመረ በ8ኛው ደቂቃ በሉቺያኖ አማካይነት የመጀመሪያዊቱን ጎል አበርክቷል። ሉቺያኖ ሊያገባ የቻለው መንግስቱ በቀዳዳ አቀብሎት ነው። በእውነተኞቹ እዚህ ላይ መንግስቱና ሉቺያኖ በጠቅላላውም 11 ተጫዋች ናቸው ለማለት ይቻላል። በእውነቱ የኢትዮጵያ ቡድን ደጋፊዎች የሚያደርጉት።
የሚገርማችሁ የቅርብ ጊዜውን እንኳን ብናስብ መዘመር ትችላላችሁ። አሁን የኢትዮጵያ ቡድን አሰላለፍ አዳምጧቸው።
የኢትዮጵያ ቡድን አሰላለፍ: 1 ተኳበ ዘውዴ፣ 2 አማኑኤል ኢያሱ፣ 3 ዳኛቸው ደምሴ፣ 4 አስራት አዱኛ፣ 5 በቀለ ብርሃኑ፣ 6 ሰለሞን ዮሐንስ፣ 7 ጌቱ ከበደ፣ 8 ሙሉዓለም እጅጉ፣ 9 ሙሉጌታ ወልደየስ፣ 10 ሙሉጌታ ከበደ፣ 11 ገብረመድህን ኃይሌ ሲሆኑ ተጠባባቂዎች ቅጣው ሙሉ፣ ታረቀኝ ቢሻው፣ ነጋሽ ደግፍ፣ ሚሊዮን በጋሻውና መንግስቱ ሁሴን ናቸው።
በሚገርማችሁ ሁኔታ ቢያንስ ዘጠኙ እዚህ ውስጥ አሉ እኮ። ስለዚህ በምስራቅና መካከለኛ አፍሪካ ዋንጫ ኢትዮጵያን ለድል ያበቁ ከተካበ ጀምሮ አንዴ እንድትቆሙ ጠይቃለሁ። ቁሙ ቁሙ ሁላችሁ። ያው እዛ መንግስቱ ሁሴን ቁሙ። በቀለ ወደዚህ ትንሽ፣ ሚሊዮን ወደዚህ ቁጠሯቸው። እዚህ ተካበ ዘውዴ፣ ዳኛቸው ደምሴ፣ ሙሉዓለም እጅጉ፣ በቀለ ዘጋ፣ ሙሉጌታ ከበደ፣ ጌቱ ከበደ፣ ጌቱ ከበደ፣ ጌቱ ከበደ፣ መንግስቱ ሁሴን ይታያቸዋል። ለሁሉም አንድ ጊዜ አጨብጭቡላቸው ባካችሁ። ለሁሉም አንድ ሚሊዮን በጋሻው እዛ ጋ ሚሊዮን በጋሻው። ይሄ ታሪካዊ ዕለት ነው በእውነት። አሁን አንድ 5 ደቂቃ ከፈቀዳችሁልኝ አሁን የራሴ ትፈቅዱልኛላችሁ? I mean, I'm talking about my career in soccer. አሁን የኔን ብሔራዊ ቡድን ውስጥ ያሳለፍኩት እኔ በጣም ኃይለኛ የብሔራዊ ቡድን fan ነበር። ሆቴላቸው ሄጄ እስከ ምሽቱ 5 ሰዓት ድረስ አብሬያቸው ቆያለሁ። ሊተኙ ሲሉ ውጣ ተብዬ ነው የምወጣው። ጠዋት ደግሞ ለልምምድ ቀድሜያቸው ነበር የምገኘው። በህይወቴ ሙሉ የምመኘው ተጫዋች መሆን ነበር። እንግዲህ እግዚአብሔር አልመረጠኝም በዛ በኩል። የሚገርማችሁ ከቤተሰብ ሁሉ ኳስ የማልችል እኔ ብቻ ነኝ። ግን በተመሳሳይ ደግሞ በምችለው በምላሴ በምናምን አምታትቼ የመሰለፍ chance አንዳንድ ቦታ ላይ ገጥሞኛል። ችግሩ ያለው ግን ሜዳ ላይ ሲገባ ያለው ሁኔታ ከባድ ነበር እና አንዳንዱ ለታሪክ ማስታወሻ ብዬ አንድ ጊዜ የአውሮፓ ለስራ ጉዳይ እንሄድና እረፍት አገኛለሁ። So የመጀመሪያ ያደረኩት ትጥቅ መግዛት ነው። ትጥቅ በውድ ዋጋ የእንግሊዝን ዩኒፎርም ነው የገዛሁት። ጫማ ምናምን ገዛው። መጀመሪያ ያሟሟኩት የት እንደሆነ ላሳያችሁ። አሁን በዓለም ላይ ተደርጎ አይታወቅ አፓርትመንት ላይ ማሟሟቅ እንግዲህ። አይ ማን እንዳሰለጠነኝ እግረ መንገዴንም እንድታዩ ትፈልጋለሁ። ላሳልፈውና already ደክሞናል። አሰልጣኜ ጋር አሁን የምታዩኝ ከአሰልጣኜ ጋር ነው፣ በግል ቀጥሬ። እና በተለያየ ጊዜ እንዳልኳችሁ በኳሱ በኩል ብዙ ነገር አድርጌያለሁ። ግን የሚገርማችሁ በአንድ ወቅት ይሄ የምትመለከቱት ኢትዮጵያና ግብፅ ሊጫወቱ ሜዳ ውስጥ ከመውጣታቸው በፊት ህዝቡን solidarity ለማሳየት ተብሎ እኔና አንድ ግብፃዊ ባንዲራ ይዛችሁ ዙሩ ተባልን እና ተሰጠን። ይሄ የምታዩት ግብፃዊ የቲሙ ደጋፊ ነው እንደኔ። ግማሽ እንደሄድን bench ላይ ላለው የግብፅ ተጫዋች ሰጠው እና ሩጡ ሲባል እንዴት እንገናኝ? በካታንጋ በኩል ያለው ልክ ልጁ ሲቀድም ታማኝ አስበላሃን አስበላሃን አለ ሰው። የእውነት ነው የምነግራችሁ። ያለ የሌለ አቅሜን እንደምንም ብዬ ኢትዮጵያ ከምትሸንፍ ብዬ መሮጥ ጀመርኩ። ስደርስበት ግን already እኔ ትንፋሽ ጨርሻለሁ። ከዛ የያዝኩትን ባንዲራ ንፋስ ይዞት ሄደ።
ተመልሼ እሱን ለማንሳት ስል እሱ ቀድሞ ሄደ። ያለው አማራጭ ለካ የያዝኩት የግብፅ ባንዲራ ነው አልኩ ለራሴ። እሱ የኢትዮጵያን ይዞ ሲገባ እያሳየው የግብፅ ነው አታስቡ ብዬ በዘዴ ለማምለጥ ሞከርኩና እኔ ሜዳ ላይ ተጫዋቾችን መተቸት ቀላል ነበር ገብቼ እስካየው ድረስ። በአንድ ወቅት ስታዲየም ላይ እንደዚሁ አጋጥሞኝ ለመሮጥ ሞክሬ የደረሰብኝን አውቃለሁ። እና እኔ ከስፖርቱ ጋር ተለያይቼ አላቅም። ብዙ ጊዜ በዚህ ጊዜም የነበራችሁ ታስታውሳላችሁ። ይሄ ኢትዮጵያ አንዳንዶቹ አሉ እዚህ አብረውኝ የነበሩት እዚህ ጋር እንትን እያለ በዛን ጊዜ እንደዚህ ሰንደቅ ዓላማ መያዝ በጣም አስፈሪ ነበረ። ይሄ ኢትዮጵያ ስታዲየም ውስጥ ነው። እነመረተም ነበሩ። ዝርዝሩ ይቆያል። መረተ ይሻላል። ሰሞኑን እሄዳለሁ ስላልከኝ ኢትዮጵያ ላቆይ። አሜን። ከዛ በኋላም እዚህ አትላንታ ለኦሎምፒክ መተን ነበር። እዚህ የምታዩት የቦርጭ ብፌ የምታዩት በሙሉ አትላንታ ለአትላንታ ኦሎምፒክ የመጣን ጊዜ ነው እና እኔ ከኢትዮጵያ ስፖርተኞች ጋር የነበረኝ ግንኙነት ሰፊ ነው። ይሄ የምትመለከቱት በአንድ ወቅት በ1985 ዓመተ ምህረት የተበተነውን የኢትዮጵያ ሰራዊት ለመርዳት fundraising ባደረግንበት ጊዜ ከሙዚቃ ዝግጅታችን በተጨማሪ የብሔራዊ ቡድን ተጫዋቾች በሶስተኛ አፍሪካ ዋንጫ የተሳተፉትንም ሌሎችንም አካቶ የወዳጅነት ጨዋታ ተደርጎ ነበር። እዚህ ላይ የምታዩዋቸው እንግዲህ በዛን ጊዜ የተጫወቱ ናቸው። አሊቻኖ፣ መንግስቱ፣ ንጉሴ ገብሬ፣ አዋድ፣ ሸዋንግዛው፣ ጌታቸው፣ ስዩም፣ ገዛኸኝ፣ ጌታቸውና ኢታሎ እዚህ አስፋው ከበደ ናቸው። እና የሚያሳዝነው አሁን አዲስ ትውልድ እነዚህ እነማን ናቸው ብል ጥያቄ የሚጠይቀኝ ይበዛል። እና ይሄንን ለመቀየር ነው መድከም አለብን ብዬ የማስበው። በአጠቃላይ እንግዲህ እኔ በኳስ ጨዋታ ህይወቴ ብዙ አሳልፌያለሁ። ጥሩ ጥሩ ጎሎች አግብቻለሁ። ትናንት ተጫዋች ስትሉኝ ያልተጫወትኩበት ዋናው ምክንያት ከዚህ በፊት የነበረኝን ችሎታ ለሚያውቅ ሰው ትናንት ብጫወት የራሴን career የሚያበላሽ ነው ስለታየኝ ነው ያልተጫወትኩት። በአንድ ወቅት እንግሊዝ ሀገር ውስጥ ስጫወት ያገባሁትን ጎል ላሳያችሁ ፈቃደኛ ነኝ።
ኧረ ታማኝሻ እንደምን ደህና ነው ወይ?
ኧረ እና
ዘላለም ነኝ። ዘላለም ተሾመ።
የምታዩት እንግዲህ አደገኛ ነው። ዝም ብሎ እንዳይመስላችሁ። እና የሚገርማችሁ ደግሞ ዳኛ ማነው coach ነበርኩ በዚህ ጊዜ ቡድኑ ሲሸነፍ ጊዜ ነው የገባሁት። እና አንድ ጎል ብቻ አይደለም ያገባሁት፣ ሁለተኛውን ጎል በደንብ እንድታዩ ትፈልጋለሁ። በደንብ ታስቦበት እንዴ ዝም አላችሁ እንዴ? ይሄንን በሚገርማችሁ ሁኔታ አንድ station ከሮናልዶ ጎል ጋር ቀልድ መስሏችሁ ነው። እዩት።
Ronaldo, oh, what a superb reception. Still Ronaldo, 6-1. Ronaldo gets his second. Pass finding Alonso.
እና አብሬያችሁ የኢትዮጵያውያን እግር ኳስ ተጫዋቾች ታሪክ የምናስመዘግብበት ፕሮጀክት ነድፋችሁ ከሰራችሁ አብሬ ለመሳተፍ ፈቃደኛ ነኝ። ሁላችሁም በቅንነት በአንድ ነገር ለማስታወስ ያህል ከተሰደድን በኋላ ኢትዮጵያዊነት የሚለው መንፈስ እንዳይጠፋ በውጭ ሀገር ትልቁን ምሰሶ ሆኖ የፖለቲካ ድርጅቶች ከመቋቋማቸው በፊት ሌላም ሌላም ነገር ከመሆኑ በፊት ለእንዲህ አይነቱ የመሰባሰብ ግንባር ቀደሙን የምትወስዱት እናንተ ናችሁ። የኢትዮጵያውያንን መሰባሰቢያ መድረክ ፈጥራችሁ የሰሜን አሜሪካ የኢትዮጵያ ፉትቦል ፌዴሬሽንን መስርታችሁ ሁላችንንም እንድንገኝ አድርጋችሁ 30 ዓመት የተጓዛችሁት የእናንተ ድካም የእናንተ ፍሬ ነው። ይሄን ማመን አለባችሁ። ስለዚህ ዛሬም በኢትዮጵያ ውስጥ የመቻቻል፣ አብሮ የመኖር፣ የአንድነት ስሜት እንዲመጣ ይህን ጥረት እናንተ ማድረግ አለባችሁ። በተለያየ ምክንያት የተለያያችሁ፣ የተኳረፋችሁ፣ በሀሳብ የተለያያችሁ፣ ለጸብ የተጋበዛችሁ አላችሁ። ይሄ ተፈጥሯዊ ነው። ግን ሰክነን አውጥተን አውርደን ትናንት የተሳሳትነውን አርመን ነገ ልጆቻችን ከኛ የሚወርሱት መልካም ነገር እንዲኖራቸው በተለይ ለኢትዮጵያ መሰባሰብ ቅድሚያውን የምትወስዱት እናንተ ስለሆናችሁ በመካከል ያላችሁንም ችግር ዛሬም እንድትፈቱት አደራ ብዬ እለምናችኋለሁ ሁላችሁ። ይሄ የመሸናነፍ ጉዳይ አይደለም። የመሸናነፍ ጉዳይ አይደለም። እልህ መሸናነፍ አይጠቅምም። እልህና መሸናነፍ አልሸነፍም በ90 ደቂቃ ውስጥ ብቻ እናድርገው። ከዛ ውጭ ያለውን ለመማማሪያ፣ ለመታረቂያ፣ ለበጎ ነገር እናውለው። ይሄን አድርገን ሌሎች እንደኛ ያልደላቸው፣ ተስፋ ያጡ፣ ስለ ኢትዮጵያ ብለው እድሜያቸው ሙሉ ተጫውተው ጎዳና የወደቁ፣ የሚጠራቸው የሚጠይቃቸው ያጡ ብዙ ስፖርተኞች አሉ። የእነሱን ሕይወት እያሰብን የኛ luxury ነው ጸባችን፣ የኛ አላስፈላጊ ነው ጸባችን። ስለዚህ ትልቁ ግባችን ኢትዮጵያ ውስጥ ይሄ እድል የሌላቸው እንደናንተው እኩል ከጎናችሁ ተሰልፈው የነበሩ ዛሬ ተስፋ ያጡ አሉ። ከነሱ ጋር የተጣላችሁበትን ምክንያት ስታስቡት ያንሳል። ትልቁ ነገር ፍቅር ነው። ትልቁ እግዚአብሔር ነው። እግዚአብሔር የሰላምና የመቻቻል ዘመን ያድርግልን። እግዚአብሔር ይስጥልኝ።